Hello, hello, እንዴት ናችሁ? Welcome to my channel. This is Kevin Michael American Zero Black Zero Zero Blue YouTube channel. Welcome to my channel, guys። እንዴት ናችሁ? ሰላም ናችሁ ማለት ነው። And then ዛሬ ልነግራችሁ የፈለኩት ነገር ማለት ነው point point የሆነውን ነገር ነው የምነግራችሁ ማለት ነው። By the way ብዙ ጊዜ ቪዲዮ ለቅቻለሁ፣ እስካሁን አልገባችም። ቪዲዮዎችን በጣም ረጅም ቪዲዮዎችን መግባት ብለውኛል ማለት ነው። መጀመሪያ point ኡን ልነግራችሁ የምፈልገው ነገር እኔ gay አይደለሁም ማለት ነው። ይህንን ነገር ማብቂያ ካልተደረገለት ማለት ነው። አሁን በጣም already በጣም social media ላይ በጣም ብዙ ፍክክሮችን ስለተጀመረ ማለት ነው። አሁን ደግሞ በቃ እናንተ ደረጃ ላይ ካላወረዳችሁኝ እኔ እንደማታቆሙ አይኑ አውቃለሁ ማለት ነው። እናንተን በቃ እንድታምኑ ማለት ነው፣ እንድታምኑ ማለት ነው። በሁሉም መንገድ ሊዘጋባችሁ ይገባል ማለት ነው። በቃ ሁሉንም ነገር ማለት ነው። ያኔ ነው የምታርፉት ማለት ነው። ካልሆነ በስተቀር እንደማታርፉ አይናቃሉ። ምክንያቱ አታምኑማ እናንተ ሀበሻ ማለት ነው። በቃ ሰው እኔ by the way እኔ ፈረንጅ ያሉኝ ማለት ነው። በቃ ሀበሻ ናት፣ ጥቁር አፍሪቃዊ ናት በቃ እሷ ብላችሁ ማለት ነው። Like እኔ ደግሞ በጣም ነጭም አይደለሁም that's why ግን ደግሞ በ color ኤ ማለት ነው ይበቃኛል፣ ፈጣሪ ይመስገን። እኔ ግን በጣም like ቆርበቴ በጣም ጠቆርኩኝ ምናምን ብዬ እንትን ማማረር ልጅ አይደለሁኝም ማለት ነው። ግን ደግሞ ልነግራችሁ የምፈልገው ነገር ማለት ነው እናንተ እንደዛ ብላችሁ ታምናላችሁ። በቃ እኔ ከእናንተ ጋር ስለኖርኩኝ ማለት ነው። ስለዚህ ደግሞ እናንተ ሁሌም ትፎካከራላችሁ፣ እንዲሁም በጣም ከእናንተ ዝቅ እንድታደርጉኝ ትፈልጋላችሁ። Like በጣም ብዙ ነገሮችን ማድረግ ትፈልጋላችሁ። በጣም እንታይ ባይናችሁ፣ ይወራልን ባይናችሁ፣ እኛ ባይናችሁ like ሀበሻ ጋር በጣም ብዙ እንትን እያላችሁ ማለት ነው። Like በወገን ብቻ እናንተ ምናምን እንደምትባሉት አሁንም ደግሞ ሌላ ቦታ ገብታችሁ እንደዛ እንዲባልላችሁ ትፈልጋላችሁ ማለት ነው። ነጮችም ጭምር ማለት ነው እናንተ እንዲሉላችሁ እንደምፈልጉ አይነው አውቃለሁ ማለት ነው። And then በቃ እናንተ አሁን already የተጀመረውን ነገር ማብቂያ ሊደረግለት ይገባል። በቃ መጀመሪያውንም በእንደዛ አይነት መልኩ መጀመር አልነበረትም። ከተጀመረ አይቀር ግን አሁንም በቃ እየተቋረጠ ስላልሆነ በቃ እናንተ ማብቂያ የሚደረግላችሁ ማለት ነው። በቃ ሁሉንም ነገር ተቃይሮ በቃ ሁሉንም ነገር በእንትን ካላያችሁ በስተቀር በጭራሽ አታምኑም ማለት ነው። ሀበሻ በጭራሽ በጭራሽ ማለት ነው። ቀን ከሌሊት ቀን ከሌሊት ቀን ከሌሊት chance ባገኛችሁበት መንገድ ትገባላችሁ ማለት ነው። እናንተ በብር አይደለም የምትኖሩት፣ ለሌላ ነገር አይደለም፣ ለውጥ ምናምን አይደለም የምትኖሩት ማለት ነው። በቃ ይባልልን በቃ ስማችሁ በጣም እንትን የሆነ ውስጣችሁ በጣም ዜሮ እያለ ማለት ነው። ስማችሁ በጣም የገነነ እንደሆነ ነው የምትፈልጉት። የሰውን ነገር መቅማት ነው የምትፈልጉት። በቃ ሁሉንም ነገር ወደ ራሳችሁ ማዘዋወር ነው የምትፈልጉት። Like በጣም ብዙ ነገር ማለት ነው። And then እንደዛ ሆነ ማለት ነው። ሰው ሁላ ሰላም መኖር ሁላ አትፈልጉትም ማለት ነው። ያንን ሰው ማለት ነው በዘረኝነት ምክንያት ማለት ነው። ሰው ዘረኛ ነው ትላላችሁ ማለት ነው። አሁን አፍሪካውያን ላይ በጣም ዘረኝነት አላቸው ምናምን ትላላችሁ ማለት ነው። ግን ደግሞ ከእናንተ ዘረኛ ከእናንተ ክፉ የለም ማለት ነው። እንደልነግራቸው የምፈልገው ነገር ማለት ነው። By the way በጣም ብዙ ያልተማሩና በጣም ብዙ አስተሳሰባቸው ዜሮ የሆነ ሰዎችን ስላሉ ማለት ነው። ደህና የሆኑትን ሰዎች ከመለከምም በጣም ይረዳል ማለት ነው። ይሄንን ነገር በቃ ዳንስ ሲሆን ማለት ነው። በቃ እኔ እንደቀየርኩት እንድታውቁ በቃ እዚህ አምጥቼ ላሳያችሁ ይገባኛል ማለት ነው። And then ውዶችዬ ማለት ነው በቃ እንደዛ ካልሆነ በስተቀር አታውቁም። አይነው አውቃለሁ forever and ever ማለት ነው። ምንም ነገር አታሰሩም፣ ምንም ነገር ምንም ነገር አታስደርጉም ማለት ነው። በቃ ሁሌም በቃ ሰው እያወቅሽው እያወቅሽው ማለት ነው ዝም ካልሽ that's why እሱ ምንም ችግር የለውም። በቃ በጣም ብዙ ላያውቀው የሚችል ሰው እንዳለ ነው እሱ የሚያስበው። እያወቁት ሁላ በቃ አያምኑም ማለት ነው። And then ልነግራችሁ የምፈልገው ነገር that's why I'm not gay ማለት ነው። በህይወት ዘመኔ እኔ ከሴቶች ጋር ተነካክቼ አላውቅም ማለት ነው። አንድ ነገራችሁ የምፈልገው ነገር ማለት ነው የሆነ time ላይ የሆነች ልጅ ነበረች ማለት ጓደኛዬ ነበረችው ማለት ነው። ገና ጥራት ዋሉ ነው ማለት ነው። አዲስ አበባ ላይ ነው በ2010 ነው I think, yeah, no, እና 2010 2008 እየጨረስን ማለት ነው በኢትዮጵያ አቆጣጠር ማለት ነው። ክረምት ላይ ወደ አዲስ አበባ ሄድኩኝ ነበር። እሷ አግብታ ነበረ። ከዛ ከንፈር ለከንፈር እየተሳሳምን ፎቶ አነሳችን እና ከዛ ለባሏ አሳየችው ማለት ነው። ከእሷ ጋር በቃ cheat አድርግብካለሁ ከእሷ ጋር ተኛለሁ ምናምን አለችው ማለት ነው። ከዛ ልጅ አያገባኝም እንደዛ ነገር በጭራሽ በህይወት ዘመኔም ሰምቼ አላውቅም። እንዲሁም ከዛ በኋላ ሳውዲ ሲሄድ ነው በህልሜ የሆነ ነገር ሳይ ማለት ነው። አንቺ ግን ቆይ ከወንዶች ጋር የምታጣኝ ማለት ነው።
በቃ እንደዛ ራስሽ ስለምታስቢ ነው ምናምን ብያት ነበር ያልኳችሁ ልጅ ማለት ነው። ሳውዲ ሄጄ ያለሁኝ ማለት ነው። እዛ ማለት ነው በቃ ለምን ወንዶችን አትተያቸውም? እኔና ያቺ በቃ ልክ እንደ ፍቅረኛሞች ለምን አንሆንም ምናምን ምናምን እያለች በህልሜ ሳይ ማለት ነው። እኔ ደግሞ ጠዋት ደውዬላት ማለት ነው ልክ እንቅልፌ እንደተነሳሁ ደወልኩላት ማለት ነው። ከዛ ነገርኳት ማለት ነው። ከዛ እሷ ሳቀችብኝ ማለት ነው። And then ውዶችዬ ከዛ በፊት ግን አዲስ አበባ ላይ የሆነ እንደዛ አደረገች ማለት ነው። የሆነች ልጅ ማለት ነው። አዎ ተሳዩ አለምሽ ማለት እሱ ደግሞ ያክሰልኝ ነው ማለት ነው። And then ሴቶቹ በጭራሽ like ለእኔ ጥሩ አይደለም። Like እኔ ለእነሱ ጥሩ ነኝ፣ ግን እነሱ ለእኔ ጥሩ አይደለም ማለት ነው። That's why ደግሞ እኔ ብዙ ነገር ላይ ጥልቅ ጥልቅ አልልም ማለት ነው። ሰው ደግሞ ማድረግ የሚፈልገው ማለት ነው አሁን ላይ ማለት ነው። አሁን በቃ ለትንሽ ነገር እንኳን ክፍተት ብትሰጫቸው ማለት ነው ምን ያደርጋሉ ማለት ነው። ሀበሻ የምፈልጉ እኛ ቁጭ በል ስንላችሁ ቁጭ ማለት አለባችሁ። እነሱ ተነሱ ስንላችሁ መነሳት አለባችሁ። ካልሆነ ደግሞ ትቃጠላላችሁ፣ ትጠፋላችሁ፣ እርስ በርሳችሁ እናናወጣችኋለን ነው ባይ ናቸው ማለት ነው። መሀይም ሆኖች ናቸው እንዴ። ስለዚህ ከእነሱ ጋር መፎካከር ስትጀምር ማለት ነው ራስህን በጣም ብዙ ነገር እንትና ማድረግ አለብህ። እነሱ ያልተማሩና ደንቆሮ ደንቆሮ ህብረተሰብ ስለሆኑ ማለት ነው። ስለዚህ ከማን ጋር እየተነጋገርክ እንደሆነ፣ ከማን ምን እየተቀበልክ እንደሆነ፣ መጀመሪያ ራስህን ምን እያደረግክ እንደሆነ ማወቅ አለባችሁ guys። የሆነ ነገር ስታደርጉ ማለት ነው፣ ስትጀምሩ ማለት ነው። እኔ by the way በጣም በራስ እተማመናለሁ፣ ግን ደግሞ በጣም የተጎዳሁትም ነገር አለ ማለት ነው። በቃ የሆነ ንቀት ሳይሆን አለ አይደለም that's why ምናምን ብዬ ማለት ነው እንትን ከራሴንም ጭምር ስለተማርኩ ነው እኔ ይሄንን ነገር የማጋራችሁ ማለት ነው ውዶቼ። That's why ነገራቸው ነገር first and last, I'm not gay. I don't like women in my life, and then even I don't touch women in my life. ከሴቶች ጋር ተነካክቼ አላውቅም። እናንተ gay ም ከሆናችሁ that's why I don't care መሆን ትችላላችሁ። እኔ አያገባኝም ማለት ነው። እናንተ መሆን ትችላላችሁ። እናንተ ለራሳችሁ ብላችሁ የማታደርጉ ከሆነ ለራሳችሁ ነው ማለት ነው። ከፈለጋችሁ ግን that's why I don't care፣ ምን አገባኝ? I know my business. And then ልነግራችሁ የምፈልገው ነገር ደግሞ ሁለተኛ point የሆነ ነገር ደግሞ ፍቅረኛችሁ ማለት ነው። አሁን ላይ ደግሞ በጣም ፍቅረኛችሁ በጣም የሚቀጣችሁ፣ በጣም የሚገፋችሁ ከሆነ ማለት ነው like እሱንም በዘረኝነት ሊሆን ይችላል ማለት ነው። ስለዚህ ማለት ነው ምናልባት ጠላትሽም አፍቅረሽም ልትሆኝ ትችላለሽ እና ነቃ በይ ነው ልልሽ የምፈልገው ማለት ነው። እኔ ራሴንም እንደዛ አድርጌ ነው የማነቃቃው። አንዳንድ ብዙ ጊዜ እኔ ፍቅር ምናምን ምናምን እያልኩኝ ብዙ ጊዜ አልዘባርቅም ማለት ነው። ወደ ነገራቸው የምፈልገውን ነገር ማለት ነው። ሁሉንም ነገር በልክ ሲሆን ነው ጥሩ ማለት ነው። ከልክ ያለፈውን ነገር that's why done ልክ ያለፈውን ነገር መሆን የለበትም ማለት ነው። አሁን ደግሞ እንትን የሚያደርግሽ ነገር በቃ የሆነ ምንም የማያደርግልሽ ነገር like በቃ የሆነ በቃ like በቃ ሁሉንም ነገር ማለት ነው ለምን በቃ ፍቅር እኮ ነው ፍቅር እኮ ነው ብሎ ሁሉንም ነገር የሚያዘጋብሽ ከሆነ ማለት ነው ይሄ ልጅ ማለት ነው like ዘረኛ ነው by the way ማለት ነው። አፍሪካ ውስጥ ደግሞ ዘረኝነት በጣም በጣም እየተስፋፋምና በጣም level የያዘ አንደኛ እንትን ነው ማለት ነው። አፍሪካውያኖች በጣም እንትኖች ናቸው ማለት ነው። በጣም ምንድን ነው የሚባለው? በጣም ዘረኞች ናቸው ማለት ነው። That's why ስለዚህ እኔ ደግሞ ለዛ ብዬ ማለት ነው አፍሪካውያኖችን በጣም ብዙ አላምናቸው ማለት ነው። Credible ነግራቸው የምፈልገውን ነገር ማለት ነው። ስለዚህ ለዛ ደግሞ እኔ የሆነ ለዘረኝነትም ሊሆን ይችላል ብዬ ማለት ነው that's why ብዙ እንትን አላደርገውም ማለት ነው። ምክንያቱም ዘረኝነት ካልሆነ በስተቀር ማለት ነው እሱ ልጅ ይወድሻል፣ ሊቀርብሽም ይፈልጋል ማለት ነው። እኔ ደግሞ ብዙ ነገር መናገር የማልፈልገው ለምን መሰላችሁ? ምክንያቱም ብዙ ጣልቃ ገብ ስላሉ ማለት ነው። ብዙ ነገር ማድረግ ስለሚችሉ ማለት ነው። በውስጥ የሀገራቸው ሰው like የሀገራቸው ሰው ሁሉ ሊያስነሱበት ይችላሉ። ምክንያቱም ሊሰሟቸው ስለሚችሉ፣ ሊሸወዱ ስለሚችሉ እሷ እሱ ሙሉ በሙሉ መተማመን አይችልም ማለት ነው። ስለዚህ እኔ እሱን ነገር ላይ ማለት ነው በትክክለኛ መንገድ በትክክለኛ አቅጣጫ ስላልሆንኩኝ ማለት ነው በትክክለኛ አባቴ ስለማልጠራ ትክክለኛ ማንነቴ ወረቀት ላይ ስለሌለ ማለት ነው እሱን ነገር ትንሽ በማሰብ ነው እኔ በጣም ትንሽ የምረጋጋቸው ማለት ነው።
ካልሆነ በስተቀር ግን እኔ ብዙ ጊዜ ፍቅር ፍቅር እያልኩኝ የማልዘባርቀው ማለት ነው። ብዙ edit ሊሆን ይችላል፣ like የሆነ ነገር ብሎ ሊያሳምኑ ብሎ ሊሆን ይችላል። አሁን ከስማቸው ወይም ደግሞ ከሆነ ነገራቸው አያይዘ ማለት ነው። በቃ ሊያሳምንሽ በቃ አሁን አሳምሞ አቃጥሎ በፍቅርሽ ምናምን እንደዛ አድርጎሽ ማለት ነው። ከዛ ያንን ሰዎችን በጭራሽ እንድጠያቸው እንዲያደርግሽ ይፈልጋል ማለት ነው። That's why እኔ ለምን ምን እንደሚሰሩ I don't know አላውቅም ማለት ነው። ስለዚህ ውዶችዬ ማለት ነው የእናንተን ነገር በጣም ከበደኝ ማለት ነው። እኔ የምናገረው በ straight ነው by the way። ለምን ዓለም ብዙሀን እንደዚህ ታዘሩታላችሁ ማለት ነው። ለአንድ ሰው እንደዚህ በግልጽ አለመናገር መናገር ከብደዋቸው ማለት ነው። That's why clear የሆነ ነገር ማለት ነው። ምግብን ነገር ምን ችግር አለው? ምን ነገር ምን ችግር አለው? That's why በቃ ምንም ችግር የለውም እኮ ውዶቼ ማለት ነው። ስለዚህ እኔ ደግሞ እሱን ነገርም ስለማሰብበት like በጣም እንትን ቢሆንም ማለት ነው ለፍቅር ፍቅር እያልኩኝ ምናምን አልዘባርቅም ማለት ነው። ስለዚህ አሁን ደግሞ የሆነ በቃ like የሆነ like በጣም down ሊያደርግሽ የሚፈልግ፣ ምንም ነገር ሊሳካልሽ የማይፈልግ፣ like እያስመሰለ በቃ እንድትሰሪ የማይፈልግ፣ እንድትማሪ የማይፈልግ፣ እንድትደነዝዢ የሆነ እንድትተኝ የሚያደርግሽ፣ like በቃ የሆነ በጣም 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 እንትን በጣም የሚያጠምድሽ ከሆነ ማለት ነው ይሄ ልጅ ፍቅረኛ ሳይሆን ጥላትሽ ነው ማለት ነው። አፍቅረሽ ቅጥል እያልሽ ውለት ማለት ነው እንደዚህ አድርገሽ ማለት አስቀንጥረሽ ጣይው። እኔ ልመክርሽ የሚፈልገውን ነገር ማለት ነው ሪሙቭ ማለት ነው ከአንቺ ማለት ነው 150 ሜትር ርቆ እንዲሄድ ነው ልታደርገው የሚገባው። እኔ የማደርገውም እንደዛ ነው ውዶቼ ማለት ነው። ፍቅር ፍቅር እየተባለ ጊዜን ማቃጠል የለም። By the way እኔ በጣም ደካማ ነኝ፣ በዛም በጣም እንቅልፋም ነኝ። Like በጣም ችግር አለብኝ። Like በዛ ላይም በጣም ብዙ ችግሮችን አለብኝ ማለት ነው ውዶቼ፣ ልነግራችሁ የምፈልገውን ነገር ማለት ነው። ከዛ ቀጥሎ ግን ደግሞ ማለት ነው ምንድን ነው የሚባለው ይሄ ስለ አለባበስ ደግሞ ልንገራችሁ ማለት ነው። አሁን የሆነ ሰው ማለት ነው እኔ by the way ነጭ ነኝ ማለት ነው። ጥቁር ብለብስም ነጭ ነኝ፣ ቀይም ብለብስም ነጭ ነኝ፣ ምንም ነገር ብለብስም ነጭ ነኝ ማለት ነው። And then ልነግራችሁ የምፈልገውን ነገር ማለት ነው ይሄ ምንድን ነው የሚባለው የሆነ ልጅ ማለት ነው እኔ ጋር ሊሆን ጥቁር ለብሰው ወይም ደግሞ የሆነ ነገር ብለብስ ማለት ነው like በቃ style ኡ ከተመቸኝ፣ like face ኡ ከተመቸኝ እኔ ግዴታ ምክንያቱም እኔ አላለበስኩትም ልብሱን ማለት ነው። እሱ ለምን ፈልጎ ምን ምን እንደሚለብስ I don't አላውቅም ማለት ነው። ስለዚህ እኔ የተመቸኝን ማለት ነው like ጽሁፍ ልብሱ ላይ ያለውን ጽሁፍ ሊሆን ይችላል፣ የሆነ ነገር ከተመቸኝ ማለት ነው ዝም ብዬ ላወርደው እችላለሁ ማለት ነው። ስለዚህ ይህንን ነገር እንዳታተረጉሙት ማለት ነው። በጣም ብዙ ጊዜ ብዙ ነገሮችን እንደምታተረጉሙ አውቃለሁ። መተርጎም ብቻ ሳይሆን ነገርም ስለምትፈተፍቱ ነው by the way አውቃለሁ። ግን ደግሞ ልነግራችሁ የምፈልገው ነገር ማለት ነው እንደዛ አይነት ነገር ማለት ነው እኔ አላምንበትም ማለት ነው። እንደዛ አይነት ለትንሽ ቆሎ ጥጥቆ ምናምን እንትን እያደረግኩኝ የማሳልፈው ጊዜ የማባክነው ጊዜ የለብኝም ማለት ነው። Last ደግሞ ልንገራችሁ ማለት ነው እቺ ልጅ ማለት ነው ሰው ምን ያህል ጥጋበኛ እንደሆነ ልንገራችሁ ማለት ነው። እዚህ ማለት ነው ኤሮፓውያኖችን በቃ ወረ ከኔ ጋር ትሄድ ነበረች፣ ግን ከኔ ጋር ምንም ነገር አልነበራትም፣ ምንም ነገር አላጋራትም ነበር። ግን ደግሞ ከዛ ላይ ትመላለስ እና ትመላለስ ትመላለስ ነበረች ከአረቦች ጋር ከአውሮፓውያኖች ጋር ማለት ነው። በጣም ብዙ ነገሮችን እያስተላለፈች ማለት ነው። ወሬውን ዝም ብላ ማለት ነው እየዘባረቀች ማለት ነው። ከዛ ሴትዮዋ እንደዛ ስታደርግ ማለት ነው ውዶቼ በመጨረሻ ማለት ነው ምን ትላለች ማለት ነው አሜሪካውያኖችን በቃ ከኔ ጋር በጣም እንትን በቃ like በጣም እልህ አስያዝኳት ማለት ነው። ምክንያቱ እኔ ስለገባችኝ ማለት ነው ምን ልታደርግ እንደምፈልግ ማለት ነው። ከዛ በመጨረሻ ምን ብትል ጥሩ ማለት ነው like ሰሟት፣ ፊት ሰጧት፣ like በጣም ብዙ ነገሮችን አደረገች መሰለኝ I think። ከዛ ትንሽ አሜሪካውያኖች ናቸው እንጂ ሌሎቹም ጭንቅላት የለባቸውም። ከተጫወተችባቸው በኋላ እንደዛ ብላ ተናገረች ማለት ነው። Like ልጅቷ like ሀበሻ ናት። Like I think ኤርትራዊ ያለች ነበረች። በአማርኛ ነው የምታወራው ማለት ነው። That's why and then ሰው ደግሞ እንደዛ ነው የሚያደርጓቸው። የፈለገውን ነገር የፈለጉትን ነገር ካደረጉ በኋላ that's why በቃ ተጫወትንባቸው። ሀበሻ እንደዛ ናቸው by the way ማለት ነው። ከእናሱ ጋር ማለት ነው ያለው ብሎ ማለት ነው። ከዛ ቤት መጥቶ አውቆ እንትን እኮ ነው በቃ ያው ተጫወትናባቸው በቃ like ምናምን ምናምን ብሎ ጀለስ ሆኖ በቃ like mood ይዛሉ ማለት ነው ቤት ሲመለሱ ማለት ነው። ስለዚህ ነቃ ነቃ ነው ማለት ያለባችሁ ማለት ነው ውዶቼ። እኔ የምናገረው that's why ግራ ሊያጋባችሁ ይችላል ማለት ነው። That's why clear ግን በጣም እግዚአብሔርን ማለት ነው መንገዳችሁ ግን በጣም ሊያቀናላችሁ እና ህይወታችሁንን በጣም easy ሊያደርግላችሁ ይችላል ማለት ነው። ከሰው ጋር ሳትበላሉ፣ ሳትጋደሉ፣ ሌላ ሌላ ነገር ሳትፈልጉ ማለት ነው በቃ መፍታት ባለባችሁ ችግራችሁን መፍታት ነው that's why ማለት ነው። ሰውን ወዳችሁትም የሆነ ነገር እንትን አድርጋችሁትም በምትረዱት ልክ ልትረዱት ይገባል ማለት ነው። ህይወታችሁን አሳልፋችሁ ልትሰጡት አይገባም። That's why ማለት ነው። አሁንም ኢሮቦች በጣም እንትን የሚሉ ከሆነ ማለት ነው ለአንድ ኒውክሌር በጣም ለነሱ በቂ ናት። Like የሆነ ሰው ቢጨመርበት ማለት ነው። ኤርትራም እንደዛ፣ ኢትዮጵያም እንደዛ፣ የሆነ ሰው እንደዛ ማለት ነው። ስለዚህ የሰውን ህይወት እያበላሻችሁ የሰውን ሀገር እያፈረሳችሁ ማለት ነው የእናንተ በሰላም መኖር ማለት ዘበት ማለት ነው። ስለዚህ ማለት ነው ሰው ደግሞ ያውቋችኋል ማለት ነው። ማድረግም ስለማያስቡ እንዳይመስላችሁ ማለት ነው። እንዲሁም እኔ ማድረግም ላላስብበት እችላለሁ፣ እነሱ ግን በጣም ያስቡታል ማለት ነው። ስለዚህ ልነግራችሁ የምፈልገው ነገር ማለት ነው እኔ ደግሞ ለእኔ ብለው እንድታገሱ ምንም ነገር እንድታገሱ አልፈልግም ማንም ሰው ማለት ነው። መሆን ያለበት መሆን አለበት ማለት ነው። መነጋገር ያለበት ምክንያቱም ብዙ ነገር ይፈርሳል፣ ብዙ ነገሮችን እንትን ይሆናል ማለት ነው። በቃ ለከለ ለከላ ብሎ ቢቀር የሆነ ነገር ማለት ነው። ስለዚህ መነጋገር አለባቸው that's why እኔ ደግሞ ሁሌም በእንትን መንገድ ነው የሚሄደው ማለት ነው። በትክክለኛ ነው መንገድ ነው ፍትሃዊ ሆኜ ነው መጓዝ የምፈልገው። ልነግራችሁ የምፈልገው ነገር ቢኖር ማለት ነው ውዶችዬ ማለት ነው like እንዲሁም እኔ አሁን በጣም አድጌያለሁ። Like በቃ ከስሜትም ወጥቻለሁ። ስሜት ስላችሁ like በጣም በንዴት እንትን በእልህ ላይ that's why በቃ like አሁን ላይ በጣም እንትን ነኝ ማለት ነው። ብዙ እንትኖች ላይ አልገባም ማለት ነው። Like by the way ቢገባም እኔ በጣም ለትንሽ ጊዜ ነው by the way እንደዚህ እንትን እያልኩኝ እንትን የማደርገው ማለት ነው። በልጅነቴም እልህ እንኳን እልህ ነበረኝ ማለት ነው። ግን ደግሞ ሁሉንም ነገር በልክ ነኝ ማለት ነው። ሌሎችን ሰዎችን ሳይ ማለት ነው that's why ለእኔ በጣም like I don't know በጣም የተረጋጋው ሰው ነኝ ብዬ ነው የማስበው። እኔ የምጨነቀው ሁሌም የሆነ ነገር ሊፈጠር ስል ወይም ደግሞ የሆነ ነገር ይፈጠራል በማለት ነው ብቻ ነው የምጨነቀው እንጂ የሆነ ሰውን ለማናወጥ ብዬ ብዙ አልጨናንቅበትም። That's why clearly ልነግራችሁ የምፈልገው ነገር I am American ማለት ነው ውዶቼ ማለት ነው። I am one Christian። እኔ አንድ ክርስቲያን ብቻ ነኝ የማምነው የማመልከው። ስለ እስልምና I don't care፣ ስለ ኦርቶዶክስ I don't care፣ ስለ ፕሮቴስታንት I don't care፣ ስለ nothing I don't care ማለት ነው። I'm Catholic ነው guys። ስለዚህ ማለት ነው anymore ደግሞ እኔ ስለ እስልምና ምንም ነገር አያገባኝም ማለት ነው። I am Catholic ማለት ነው። በጣም ብዙ ጊዜ ደግሞ ግራ የሚገባቸው ሰዎች ማለት ነው። አሁን cheat አይደለም by the way ማለት ነው። የሆነች ፍቅረኛ ካልሆነች ማለት ነው ከሌላ ሴት ጋር ተኛ ማለት cheat አይደለም ማለት ነው። እኔ by the way ሁሉንም ነገር ማድረግ ስለማልፈልግ ነው that's why ይህንንም ልጅም ላስወጣው እችላለሁ። ምክንያቱም እንደዚህ የምንቀጥል ከሆነ ምክንያቱም እሱም ለራሱ ህይወት መኖር አለበት። That's why ግን እኔ በጣም like ደስ ስለሚለኝ ከ respect ጋር ነው እኔ የምንለየው ማለት ነው። አልሰድበውም፣ ምንም አልለውም ማለት ነው። የሆነ ነገር ውስጥ ካልገባኝ ማለት ነው። እኔ ብዙ ነገር እንትን የማደርገው ማለት ነው ስለማልወድ ነው። By the way ወር አልወድም ብዙ እንደ ልነግራችሁ የምፈልገውን ነገር ማለት ነው። እናም እሱ አሁን ከሴት ጋር ቢዞር ማለት ነው ከኔ ጋር ምንም ነገር የለውም ማለት ነው። ፍቅረኛ እንኳን ብትኖረው that's why I don't know። ስለዚህ እኔ ግን ደግሞ አሁን እነሱ ጋር ስላሌለ like የሆነ አሪፍ እኔ አሪፍ time ላሳልፍ ወይም ደግሞ አሪፍ life ቢገጥመኝ ማለት ነው that's why ወይ ለየው ነበረ ወይም ደግሞ like እንዳለ ቀጥል ነበረ ማለት ነው ውዶቼ። በቃ አላቅም እንዴ ምን እንዳደርግ እንደነበረ አላቅም ማለት ነው። Like እኔ cheat አላስበውም አሁን የሆነ ሰው ጋር ማለት ነው። By the way እንደዛ አይነት ነገር ስለማይመቸኝ ነው። Like እኔ real መሆን አለበት ወይም ደግሞ መተው አለብኝ ብዬ ነው የማስበው። Like ብገባበትም real ነው ብዬ ነው የምገባበት። ከዛ በኋላ ሌላ ሌላ ወደ ሌላ ሌላ ይካሄዳል ማለት ነው። ስለዚህ ልነግራችሁ የምፈልገው ነገር ማለት ነው አሁን ላይ እኔ ማለት ነው የሆነ ከሆነ ወንድ ጋር ዘና ማለት ፈልጌ ማለት ነው ዘና ብል ማለት ነው that's why I don't care፣ በቃ አፈቅርሃለሁ ማለት ነው አልተውም ነበረ ማለት ነው። እንደዛ ስላደረግኩኝ ማለት ነው ልጁ ባይደብረኝ ኖሮ ማለት ነው። ግን ደግሞ እኔ እንደዛ አይነት ነገር አልፈልግም። That's why አልፈልግም፣ like በቃ አልፈልግም፣ ስለማልፈልግ ነው። That's why እኔ ለማንም ማንንም ፈርቼ አይደለም፣ ማንንም ምንም ብዬ አይደለም። Like ስለማልፈልግ ወደፊት ነው ጉዞዬ ማለት ነው። ወደ አሜሪካ ከመሄድ ውጭ ሌላ ሊያስደስተኝ የሚችለው ምንም ነገር የለም። That's why አሁን time ላይ ማለት ነው እዛ ገብቼም ልጁ like እንዳለ ከቀጠለ ደግሞ done ነው ማለት ነው ውዶቼ ማለት ነው። እኔ ቤተሰቦቼን ነው በጣም ማየት የምፈልገው አሁን ላይ ማለት ነው። እኔ በሱ ቤተሰቦቼን በሱ አልቀይረውም ማለት ነው። በማንም ወንድ አልቀይረውም፣ አልቀይራቸውም ቤተሰቦቼን ማለት ነው። እኔ በጣም ቤተሰቦቼን አክባሪ ነኝ። እንዲሁም like እኔ በቃ like ቤተሰቦቼም like ምን አይነት ሰዎች ናቸው ምናምን ብዬ እንትን እያልኩኝ ነበረ። ምክንያቱ በወንድ ለወንድ ብለው የሆነ እንትን የሚያደርጉ ከሆነ ማለት ነው በጣም ይከብዳል። ምክንያቱ ከሃዲ ናቸው ሰዎቹ ማለት ነው። ወንዶችም ቢሆኑ ማለት ነው በጣም ብዙዎች ከሃዲ ናቸው። ስለዚህ like ትዳር ስትይዝ ልትታገሳት ይገባል የሆነች ሴት ካልሆነ በስተቀር ግን ወይም ደግሞ ትክክለኛ ለትዳር የተቀራረቡ ወይም ደግሞ የሚግባቡ ከሆነ ነው። እኛ ጋር ግን ምንም ነገር የለም። እንደም እንድትማሩበት ብዬ ነው እኔ በ real የማሳያችሁ ሁሉንም ነገር ማለት ነው ውዶቼ። ስለዚህ እንደዚህ የዘረኝነት እንትን ያላቸው ሰዎች ደግሞ ተጠንቀቁባቸው ማለት ነው። ልነግራችሁ የምፈልገው ነገር ደግሞ የአሁኑ መልእክቴ ይህ ነው። ገና አላለቀም ነበረ፣ ይቀጥላል። That's why እሱ ደግሞ።